አያስችለኝም ሲነኩ ያመኛል ገና ለገና፣ አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ፣ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ፣ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ።
أبي وأمي يا رسول الله، فداك روحي.
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
أبي وأمي يا رسول الله، فداك روحي يا نبي الله يا حبيب الله.
ፈለጌን ያበጀ በዕድሜ ማለዳ፣ ቀልቤን እያገራ ነፍሴን እያጸዳ።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
መስደቄ።
ከእናቴ እቅፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ፣ እዝነት ፈገግታውን አትሜ ከልቤ ላኑር ደክማለሁ ገጹም በመናቤ።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
ችያላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ ተነክተው ነብዬ።
أبي وأمي يا رسول الله،
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
أبي وأمي يا رسول الله، فداك روحي يا نبي الله يا حبيب الله.
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
የሰይዲ ክብር ከሚነካ ቆሜ እልፍ ነፍስ ኖሮኝ ልሙት ደጋግሜ፣ የመሃባው ወሰን ቢበላለጥ ልኩ ቋንቋችን አንድ ነው ሀቢቢ ሲነኩ።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ
أبي وأمي يا رسول الله، فداك روحي يا نبي الله.
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ህፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማርያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ህፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላህ ሱብሓነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠም፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናውቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች።
بل جاء بالحق وصدق المرسلين.
ነቢዩ መሐመድ ከሃዲያን እንደሚያስወሩበት ገጣሚም ሆነ እብድ ሳይሆን እንዲያውም ላኢላሃ ኢለላህ በተባለው የአላህን ብቸኛ ተመላኪነት በሚያረጋግጠው ቃል በሐቅ የመጣና የቀድሞዎቹ መልእክተኞችንም ትንቢት ያረጋገጠ ነቢይ ነው።
إنكم لذائق العذاب الأليم.
በእርግጥ እናንተ ከሃዲያን ሐቅን አስተባባዮች በገሃነም አሳማሚ ቅጣት ቀማሾች ናችሁ።
وما تجزون إلا ما كنتم تعملون.
ከሃዲያን በምድር ዓለም ትሰሩት የነበረውን ባዕድ አምልኮ የመሳሰለ የወንጀል ምንዳ በስተቀረ ሌላ አትመነዱም።
إلا عباد الله المخلصين.
ጥርት አድርገው አላህን ብቻ የሚያመልኩ የአላህ ባሮች ግን አሳማሚው ቅጣት አይነካቸውም።
أولئك لهم رزق معلوم.
እነዚያ አላህን ብቻ የሚያመልኩ በገነት የማይቋረጥ ሲሳይ አላቸው።
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟ هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها، تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት።
እናንተ የኢየሱስ አምላኪዎች ጥያቄ አለን አሉ እብኑል ቀይም፣ የታላቁ ኢማም ኢብኑ ተይሚያ አንጋፋ ደረሳ። نريد جوابه ممن وعاه፣ መልስ እንፈልጋለን የተረዳ ካላሉ። إذا مات الإله بصنع قوم፣ አምላክ በሰው ልጆች ከተገደለ أماتوه فهل هذا إله፣ ጌታ ነው ታዲያ ሰው ከገደለው? ሰው የሚገለው ጌታ አለ? የሰው ጌታ? ويا عجبا አሉ ደግሞ ኢብኑል ቀይም። የሚገርመው ደግሞ ይሄ ነው። لقبر ضم ربا፣ ጌታውን ያቀፈ ቀብር ነው የሚያጅበኝ አሉ። ተቀብሯል አይደል? وأعجب منه بطن قد حواه፣ የሚያጅበው ደግሞ እሱን ያቀፈች ማህፀን ናት አሉ። በማህፀን ውስጥ አምላክ። أقام هناك 9 من شهور لدى الظلمات من حيد غزاه።
አሳፈረሽ።
እነዚህ ስዕላት ፊት ለፊት ቆመ ለመጸለይ
አዋሽ አፈራት። ምክንያቱም ልጅቷ ሙስሊም ነች። አንቺ ደግሞ ምን ልሁን ነው የምትይው? የሆነ ነገር ማለት ፈለግኩኝና የሆነ ነገር ብል ምን እንደምትሉኝ ስለማቅ ነው።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ።
ምን ብታይ ድካሜ አይሎ እንደ ሰዎች ባልጸና አያስችለኝም ሲነኩ ያመኛል ገና ለገና፣ አያስችለኝም ሲነኩ ያመኛል ገና ለገና።
ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ፣ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለ እርሶ።
فداك أبي وأمي يا رسول الله، فداك روحي.
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
أبي وأمي يا رسول الله، فداك روحي يا نبي الله يا حبيب الله.
ፈለጌን ያበጀ በዕድሜ ማለዳ ቀልቤን እያገራ ነፍሴን እያጸዳ
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
መጽደቄ።
ከእናቴ እቅፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ፣ እዝነት ፈገግታውን አትሜ ከልቤ ላኖር ደክማለሁ ገጹም በመናቤ።
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
ችያላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም ታግዬ አልገባም ጎጆዬ ተነክተው ነብዬ።
فداك أبي وأمي يا رسول الله، فداك روحي.
እኛም እኮ በመሐመድ አናምንም። መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው።
أبي وأمي يا رسول الله، فداك روحي يا نبي الله يا حبيب الله.
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
የሰይዲ ክብር ከሚነካ ቆሜ እልፍ ነፍስ ኖሮኝ ልሙት ደጋግሜ፣ የመሃባው ወሰን ቢበላለጥ ልኩ ቋንቋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሱቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ እንደሌለኝ እመኛለሁኝ። እንግዲህ ፊዳካ አቢያ ኡሚ ያ ረሱላላህ፣ ፊዳካ ሩሄ ዋ ነፍሲ ያ ነቢያላህ። እንግዲህ እኔ መናገር የምፈልገው እችን ልጅ ብቻ ወክዬ እንጂ ሌሎችን ወገኖቼን፣ ሌላ እምነት ያላቸውን ወገኖቼን ወክዬ አይደለም የምናገረው። እቺን ልጅ ብቻ ነው።
ስለ ረሱል ሰለላሁ ዐለይሂ ወሰለም በአጸያፊ ሁኔታ እየተናገረች ያለችዋን ልጅ ብቻ ነው ወክዬ መናገር የምፈልገው ማለት ነው። የእኛ ነቢይ በአንቺ ስም የሚጠሩ ሰዎች አይደሉም። እናም ነቢያችን ሲሰደቡ የት ናችሁ ሙስሊሞች? የት ገባችሁ? ምን ዋጣችሁ? እቺ ልጅ ባለችበት ቦታ ወጥታ የስራዋን ማግኘት አለባት። ልክ እንደ ነጃት ማለት ነው። ልክ እንደ ነጃት የትኛውም ሀገር ትኖር፣ የትኛውም አረብ ሀገር ትኖር፣ አረብ ሀገር ደግሞ የምትኖር ከሆነ አይቀርላትም። ዛሬ ባትያዝ ነገ መያዟ አይቀርም። ስለ ረሱል ሰለላሁ ዐለይሂ ወሰለም የተናገረችውን ነገር ንግግር፣ ይህንን አጸያፊ ንግግር አረቦች ዛሬ ባይሰሙት ነገ ይሰሙታል። እናም የትም አታመልጭም። አሁንም ደግሜ እነግራችኋለሁ፣ ልጅቱን ብቻ ነው ወክዬ የምናገረው እንጂ ሌላ ወገኖቼን ወክዬ አይደለም እየተናገርኩ ያለሁት። ምክንያቱም ሌላ ወገኖቻችን ስንት ንጹሕና ልባቸው የጸዳ፣ የራሳቸውን እምነት የሚያከብሩ፣ የሰውንም እምነት እንዲሁም የሚያከብሩ ብዙዎቻችን አለን አሉ። አብረን እየበላን አብረን እየጠጣን በፍቅር ምንኖር ብዙዎች አለን ማለት ነው። ያው ለዚች ልጅ መልስ ሊሰጣት ይገባል። ስለ ውዱ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብላ የመናገር ምንም አይነት መብት የላትም። ልጅቱን ብቻ የተናገረችዋን ልጅ ብቻ ነው ወክዬ መናገር የምፈልገው። ይቅርታ። እናም ማለት የምፈልገው ነገር ይህንን አጸያፊ ንግግር ሙስሊሞች ሰምቶ እንዳልሰማ ሰምታችሁ ልታልፉት የሚገባ ነገር አይደለም። ሁላችሁም ግዴታችሁን ተወጡ። እች ልጅ ባለችበት መያዝ አለባት። እያንዳንዳችሁ ይሄ ግዴታችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲነኩ አርፋችሁ የምትቀመጡ ሰላም የሚሰማችሁ ካላችሁ እናንተ ሙስሊምም አይደላችሁ። ስለዚህ በዚች ልጅ አፍ የሚጠሩ የኛ ነቢይ በዚች ልጅ አፍ የሚጠሩ ሰው አይደሉም። ፊዳካ አቢ ዋ ኡሚ ያ ረሱላላህ፣ ፊዳካ ሩሂ ዋ ነፍሲ ያ ነቢያላህ። እንግዲህ እቺ ልጅ ባለችበት የትም የትም ሀገር ትኖር መያዝ አለባት። እንደ ነጃት የስራዋን ማግኘት አለባት። ደግሞ አረብ ሀገር የምትኖሩ ከሆነ ምንም አይቀርልሽም። ምንም ዛሬ ባትያዥ ነገ መያዝሽ አይቀርም። የሰውን ዲን የሰውን እምነት አታንቋሽሺ፣ ያንቺ እስካልተነካብሽ ድረስ ማለት ነው። አሁንም እችን ልጅ ብቻ ወክዬ ነው ማወራው እንጂ ሌሎችን ወገኖችን አይደለም። ብዙ ወገኖች አሉ ተከባብረን በሰላም በፍቅር አብረን የምንኖር ማለት ነው። ስለዚህ በጣም ያናዳል። እኔ አላውቅም ምን እንደምለው እንኳን ግራ ነው የተጋባሁት። ፈጣሪ ያውቀዋል። አላህ የእጅሽን ይስጥሽ። እንደው ዛሬ ባይሰጥሽም ነገ ይሰጥሻል። የእጅሽን ደግሞ እንደምታገኝ ተስፋ አደርጋለሁ። እንግዲህ ቪዲዮን like፣ share እያደረጋችሁ ለሁሉም ሰው አዳርሱት። ልጅቱ የእጇን ማግኘት አለባት ባይነኝ እንደኔ እንደኔ ማለት ነው። ዛሬ እቺ ልጅ ወታ እንደዚህ ስለ ነቢያችን ካወራች፣ እቺ ልጅ ዝም ከተባለች ነገም አንዷ እንደሷ አይነቷ ብጤ የእሷ ብጤ ነገም ወታ ማውራቷ አይቀርም። ስለዚህ ልጅቱ የእጇን ማግኘት አለባት። እናም ሙስሊሞች ወይ የት ናችሁ? የት ነው የተኛችሁት? ተነሱ። ውዱ ነቢያችን ሲሰደቡ አፋችሁን ዘግታችሁ አትቀመጡ።
ምን ብዬ ልጀምር? ምን ብዬ ልጀምር? እንዴት ብዬ ላንሳው? ነቢዬ ሙሐመድ ያንቱን ስም አንስቶ ስለሰደበው ሰው እንዴት ብዬ ላንሳው? ያንን መሀይም ሰው ለራሱ ተዋርዶ እርሶን ለማዋረድ ስለሞከረው ሰው እንዴት ብዬ ላንሳው? በፍቅር በሰላም የተዋለለትን ያን ትልቅ ውለታ በግፍ ለመለሰው እኔ ቁጭ ብዬ እርሶ ሲሰደቡ የሚሰማኝን ስሜት ምን ብዬ ልግለጸው? አንቱ የአላህ ነቢ፣ በህልሜ እንኳን ላየው የማልሻው ነገር እንኳንስ በእውኔ ይኸው ተከሰተ፣ በገሃድ አየሁት፣ አደባባይ ወጣ በህይወት ዘመኔ። ብቻ ብቻ ያሳዝናል። አንቱ የአላህ ነቢይ እንደዛ ተጨንቀው ተጠበው ሌሊት እንቅልፍ አጥተው ያለቀሱለትን፣ ገና ሳያያችሁ ፍቅሮ ውስጡ ገብቶ የሚያላውሰውን ያንን ኡማዎትን ምነው በተቻለ አላህ ቢፈቅድና ብቅ ብለው ባዩን። ከአራቱም አቅጣጫ ከላይ ከስራችን ጠላቶች ወረውን፣ ከቤተሰብ ገንዘብ ከውስጥ ነፍሳችን የምናስበልጦትን አንቱ የአላህ ነቢይ እርሶን ሰደቡብን። የሚገርመኝ እኮ ደግሞ ማን ነው በለኝ ነቢን የሰደበው? ከማንም ሰው በላይ ፍቅር የማይገባው፣ ጫማህን አውልቀህ ፊቱ ላይ ብትመታው ጫማው ጮህ ነበር ሲል ትሰማው ነበር። እንዴት ብንቀኝ ነው እንዴትስ ብዋረድ በዚህ ፊት ምመታው? ብቻ ምን ልበል፣ ምን ብዬ ልግለጸው? ውሻ እንኳን ለመባል ውሻነት የሚያንሰው። ለነገሩ እሱስ ምን ታረገው? ፋሽን ሆኖበት ነው ነቢን የሰደበው። የእሱ አምሳያዎች የምዕራብ ውሾች ሲጮሁ ሰምቶ ነው። እድሜ ይስጠን እንጂ በእነሱ እንዳየነው የዚህኛውም ቢሆን መጨረሻው ያው ነው። እኔማ ሳላውቀው አይደለም አንቱ የአላህ ነቢ፣ የውሾች መጯጯህ የአንበሳን ክብር እንደማይቀንሰው፣ ጨለማው ቢበዛ የፀሐይን ብርሃን እንደማይመልሰው፣ የእነዚህ አይደለም የማንም መሳደብ የእርሶን ፍቅር ክብር እንደማይቀንሰው ጠንቅቄ ያውቃለሁ። ግና የአላህ ነቢ በእርሶ ለቀለደ፣ መስመሩን ተራምዶ በአይኔ ለመጣ ሰው፣ ክብሮትን ነክቶ ስሞትን አንስቶ ለሰደበብኝ ሰው ቆርጬው ብቆረጥ ገድዬው ብገደል አንጀቴን ባራሰው ፊዳከ አቢ ወኡሚ ያ ረሱለላህ። ሰላሙ አለይኩም ወረሕመቱላህ።
ረሱላችን ሰለላሁ ዐለይሂ ወሰለምን ለምን የሚሰድቧቸው ይመስላችኋል?
ረሱልን ስለማያውቋቸው ነው እንጂ ቢያውቋቸውም አይሳደቡም ነበር።
ያው አላዋቂ ሳሚ ንፍጥ ይለቀልቃል አይደል የሚባለው? ለማያውቁት ደግሞ እኛ ማሳወቅ አለብን።
እናም በዚህ ምክንያት ኢላ ረሱልላህ የተባለ አንድ challenge አዘጋጅተንላቸዋል።
እናም ቻሌንጁ ሁሉንም የሚያሳትፍ ሲሆን ሴቶች ግን ይብራባችሁ። በቃ ይቺ challenge ትለፋችሁ።
Challenge ኡም ረሱልን ሰለላሁ ዐለይሂ ወሰለም ለማያውቋቸው ሰዎች ስለ ረሱል መልካምነት የሚገልጽ የሆነ ሐዲስ ሊሆን ይችላል፣ ታሪክ ወይም የረሱልን ሰለላሁ ዐለይሂ ወሰለም መልካምነት የሚገልጽ አጭር ቪዲዮ በመስራትና ኢላ ረሱልላህ የሚለውን hashtag በመጠቀም ከዛም ሐላል ኢንተርቴይንመንትንና ሙስሊም ቦይዋንን mention በማድረግ ቪዲዮን መልቀቅ ነው።
ቪዲዮውን ስትለቁ #ኢላረሱለላህ የሚለውን ተጠቀሙ። Background ላይ የዚህን ቪዲዮ sound ቀንሳችሁ ራሱን ተጠቀሙ። 10 ቪዲዮዎች ምናምን ተመርጠው ያው ብር ምናምን ባይኖረውም ከ25,000 subscribe በላይ ባለው ዩቲዩብ ቻናላችን ይፖሰታል። ያው የዚህ ቪዲዮ ዋና ዓላማ ስለ ረሱል ሰለላሁ ዐለይሂ ወሰለም የማያውቁ የሌላ ሃይማኖት ተከታዮች እንዲያውቁ በሚል ነው።
መውሊድ ላንተ ነው ወገኔ ነቢን ለምጠላ፣ ትናንት በግጥሜ ተከፋ መሰለኝ። ቁርጠት ራስ ምታት አላስተኛ ያለህ ቢዳ ስትባል ራስህን የሚያምህ አንተ የሽርክ አባት የኩፍር ባለቤት፣ ምነው ሐቅ ትተህ ምነው ሐቁን ትተህ ከሽርክ ሙጥኝ አለህ? ቢዳ ሐሰና ምናምን ብላችሁ ስንቱን አሞኛችሁ ስማችሁ የረሱል ምን ነው ቀለላችሁ? ሱናን ረስታችሁ በሽርክ በቢዳ አጅራላ አላችሁ። ልንገርህ ወንድሜ ስትለኝ ጃሂል ነህ አሊምን አትንካ። ምን ነው ትዝ አላለህ የነቢዩን ክብር ሱናን ስትነካ? ከኢስላም የሌለ ፈርድ የሌለው ሱና በስሜት ብቻ ራስህን ስትነዳ፣ የዲንህን ክብር በሆድ ስትለካ፣ ለሙታን ስትጨፍር ስትዘል ስትቦርቅ፣ ሐቅና ባጢልን ስታደርግ ድብልቅልቅ፣ ሐላልና ሐራም ስታጨመላልቅ፣ ዝም አለ ማለቴ አስነሳብህ እንዴ ህመምህን ባንዴ። ይሄ ቢድዓ ነው ደሞ ይሄ ሽርክ ነው። ቀብርን አታምልክ፣ በስመ ሞሊድ ስም አታርክሱ ቤቱን። ሽርክና ቢድዓ እጅግ የተጠሉ ከመንገድ የሚያወጡ የጥመት መንገድን የሚያመላክቱ ብለን ስላልናችሁ መሰል ቅር ያላችሁ መሰል ቅር ያላችሁ። እንግዲህ ልንገርህ ሁሉን አፍረጥርጬ ሞሊድ ቢድዓ ነው፣ የለውም ሐሰናት፣ ቅንጣት አጅር የለው። ቀብርን አታመልክ፣ በሰው አትመጀን። ሐቁ ይህ ብቻ ነው። ሐቁ በል ይሄ ነው። ከፍጡር አትከጅል፣ አትበል አግስና አትበል ሽሊላ፣ እውነቱን ተጋፈጥ ቢመርህም ጥላ። ስለዚህ ቢድዓ ሽርክ ነው፣ ኩፍር ነው፣ የለውም ሐሰና። ወገኔ እባክህ ከቀልብህ ሁንና ሁሉንም አጥና። በሌላኛው መንገድ ልንገርህ ወንድሜ፣ ትንሽ ከፋህ መሰል በቃል ንግግሬ በትላንት ግጥሜ፣ አንተና መሰልህ ከፍቷችሁ ስላየው ጽሁፌን ላስተካክል ብዬ ነው ላርመው። እኔን ስትጠራኝ ሙጀሲማ ብለህ ይህንን ለማለት ምንስ አነሳሳህ ብለህ ስትጠራኝ ውሃ ቤት ጭቃ በይ ምን አጥፍቼ ይሆን ራሴን ጠየቅኩኝ። ግና አሁን ገባኝ፣ ጠላትህ ተውሂድ ነው። የለህ ከይልም ጎራ፣ የለህ ከይልም ጎራ፣ ጠላትህ ተውሂድ ነው። ኡሰይሚንም ፈውዛን አብዱልወሃብ ብለህ ስሙን ስትጠራ ያ የተውሂድ አርበኛ እነዚያ ያነሱት እንደው በእናንተ ቤት ሆነ ወሃብያ አሊያም ሙጀሲማ። ጠጋበል ወንድሜ ተውሂድ ወዳለበት፣ ሐቅና ባጢልን ወደምትለይበት፣ ሽርክና ቢዳን የምትጸየፍበት፣ በሐቅ መንገድ ላይ ከቶ ማትፈራበት እውነተኛ መንገድ የሰለፎች ህይወት ሲራጠል ሙስተቂም ሌላ የሌለበት። ምናልባት ካበዛው ሆድህ ከቆረጠ ሱረቱ ናስ፣ ኢኽላስ፣ ፈለቅን፣ ፋቲሃን ሁሉንም ጨምረህ አንድ ጊዜ ቅራበት። ተውሂድ የዚኛውም ዓለም የዛኛውም ዓለም ብርሃን መንገድህ ነው።
ተው እንጂ ተረታ አትበል ቆጣ ቆጣ፣ መውሊድ ቢድዓ አይደለም ካልክ።